የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ የምንማማረው الإعجاز العلمي في القرآن الكريم የሚለውን ነው። بإذن الله عز وجل ዛሬም ክፍል 11 ላይ እየተማርን ከነበረው ተያያዥነት ያለው عالم الإنسان የሰው ልጅ አፈጣጠር ከምን እንደተፈጠረ፣ ከምን እንደተነሳ፣ በምን መራሒሎች ላይ በእናቱ ማህፀን ውስጥ እንደሄደ ቁርአን አስቀምጧል። አሁን በመሳሪያና በቴክኖሎጂ አሁን በደረሱበት ሳይንስና እውቀት ደረስንበት ቢሉ ቁርአን ድሮ ያስቀመጠውና ያረጋገጠው መሆኑን የምናምንበትና የምናስቀምጠው ነው። በተደጋጋሚ እንደገለጽኩት ይሄ አሁን ያለው ሳይንስ መጥቶ መሳሪያው መጥቶ የድሮውን አጸደቀም አላጸደቀም፣ አረጋገጠም አላረጋገጠም፣ በተቃራኒ መልኩ ሳይንሱ ተረድቶ ራሱ ሳይንሱ በተቃራኒ ተረድቶ ይሄ ነው ይሄ ነው ብሎ ቢያስቀምጥ እኛ እውነት ብለን የምንቀበለው የቁርአናችንን ነው። ቁርአን ሰሒሕ እንደሆነ፣ ቁርአን ከአላህ የመጣ ወሕይ እንደሆነ ስለምናምንና ማመናችንም ስለሚያስገድድን ማለት ነው። ይሄ እንግዲህ ሐቂቀል ዕልሚያ አላህ ስብሓነሁ ወተዓላ እንዴት እንደፈጠረ አስቀምጧል የሰው ልጅ። ያንን ያስቀመጠው ቢላ መጅሀር እኮ ነው። ያለምንም ማያ፣ ያለምንም መሳሪያ፣ ያለምንም እንትን አላህ ስብሓነሁ ወተዓላ ይህን ነገር አስራሩን ሲያስቀምጥ በጨለማ ውስጥ ያለውን አላህ ኢነሁ ሁወ አላህ ሱብሓነሁ አለዚ አውሓ ኢለይሂ ቢሀዚሂ አልሐቃኢቅ አልጋሚዳ፣ እነዚህን ድብቅ የሆኑ ስውር የሆኑ በተለይ ለነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ላ የቅራ ወላ የክቱብ፣ አያነቡም፣ አይጽፉም፣ ምንም ነገር የሚያውቁት ነገር የላቸውም። የማያውቁ ኡሚ የሆኑ ነቢይ፣ የማይጽፉ የማያነቡ የነበሩትን ነቢይ እንዲህ ያለውን ተአምርና እንዲህ ያለውን ዓጃኢብ ይዘው ሲመጡ የአላህ ስብሓነሁ ወተዓላ ወሕይ መሆኑን የሚያረጋግጥና የሚያሳምን የሚያጸድቅ ነው። ነገር ግን አላህ የሻበት ሰው ማመን አይችልም። አላህ فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا كأنما يصعد في السماء። ሰማይ እንደሚወጣ ይመስለዋል፣ ተራራ እንደሚገፋ ይመስለዋል፣ ይከብደዋል፣ ከአቅሙ በላይ ካለ ነገር ጋር የተጋፈጠ ይመስለዋልና እስለም ሲሉት እስልምናውን አይቀበልም፣ ወይም ደግሞ ኢማንን አላህ ስላልሻለት አያደርገውም፣ አይሆንም ማለት ነው። አላህ የሻለት ሰው ግን እነዚህ መራሒሎችና ሁኔታዎች ተረድቶ አላህ ስብሓነሁ ወተዓላ በማህፀን ውስጥ ምን እንዳደረገ ከዛ እንትን ከዛ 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 የሚለውን ነገር አይቶ ማወቅ ይችል ነበር። ለነቢዩ ዓለይሂ ሰላቱ ወሰላም የነገራቸው አላህ ስለሆነ የዛኔ ምርመራ የለ። وهل كان يفحص هذه التطورات التي لا ترى إلا بالمجهر፣ በማያ መሳሪያ እንጂ በአጉሊ ነገር እንጂ የማይታየውን ባልትራሳውንድ እንጂ የማይታየውን ነገር ነቢዩ ዓለይሂ ሰላቱ ወሰላም የዛኔ አይተው ነው? አልትራሳውንዱ ነበር? ምን ነበር? ምንም አልነበረም። እና በዛ መልኩ ነው። أما القرار المكين الذي ذكرته الآية፣ አያዋ የጠቀሰችው في قرار مكين ያለው በተመቻቸ መርጊያ በተመቻቸ መቀመጫ ውስጥ የተቀመጠ የቆየበትማ وهو الحصن الذي يتركز فيه الجنين آمنا فيه من أي اعتداء፣ እንትኑ ነው፣ ምሽጉ ነው። የህፃን ልጅ ምሽግ ነው። እዛ ቦታ ላይ ምንም ነገር ደርሶ ሊያጠቃው አይችልም። አላህ ያደረገለት ምሽግ ነው። قرار مكين ይባላል። የተረጋጋ የተመቻቸ የሆነ መርጊያ ነው፣ መቀመጫ ነው። ያ من أي اعتداء خارجي፣ ውጫዊ ከሆነ አጥቂ፣ ውጫዊ ከሆነ ጠላት፣ ውጫዊ ከሆነ ወሰን ኃላፊ ምንም ሊደርስበት የማይችልበት ምሽግ ነው። አላህ ስብሓነሁ ወተዓላ በሌላም ጠቅሶታል።
ألم نخلقكم من ماء مهين فجعلناه في قرار مكين ይላል። ከተዋረደ ውሃ አልፈጠርናችሁም እንዴ? እነማን ናችሁ እናንተ? የምትኮሩት ለምንድን ነው? ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين። የመጀመሪያዎቹን አላጠፋንም እንዴ? ከዛስ አኺሮቹን አናስከትልም? ሙጅሪሞችን ሁሉ በሙሉ እንደዚህ እናደርጋለን። كذلك نفعل بالمجرمين ويل يومئذ للمكذبين ይልና ألم نخلقكم من ماء مهين ይላል። እስቲ አስላችሁ ንውት፣ መነሻችሁ ንውት። አሁን አንተ ኮራሁ ብለህ፣ ሀብታም ነኝ ብለህ፣ ባለስልጣን ነኝ ብለህ መሬት ለመረገጥ የምትኮራ፣ መሬት ለመረገጥ የሚከብድህ፣ የምትጨናነቅ በራስህ ተፎክሰህ ማነህ አንተ? ألم نخلقكم من ماء مهين ከተዋረደ ውሃ ከዘር ፈሳሽ ራሱ ሰውየው ከሱ የወጣበት እንኳ ለማየትም ለመንካትም ከሚጸየፈው አይደል የፈጠርንህ? فجعلناه في قرار مكين በተረጋጋ መርጊያ ውስጥ በተመቻቸ መቀመጫ ውስጥ አደረግነው። ከዛስ ወደ ሰው እንዲቀየር አደረግን ማለት ነው። هذا القرار المكين ማንም እንትን የሚለው የለም። ማንም ሊሞጥለው ሊያየው የሚችል የለም። ውስጥ ላይ ማህፀን ማን ያያል? ራሷ የተሸከመችው እንኳ ባለቤቷ እንኳ ማየት እኮ አይችልም። ራሱ አባቱ እንኳ ማየት አይችልም። ማንም إلا أن يسبح الخالق العظيم አላህ سبحانه وتعالى ብቻ ነው የውስጡን የሚያውቀውና ይህንን እንግዲህ አያዎች እነዚህ ነገሮችን ያረጋገጠው ያጸደቀው ያስቀመጠው ስለ ማህፀን ክፍል ይህንን ነው ማለት ነው። ይህን ነገሮች እነዚህን ነገሮች ስንረዳ የቁርአን ምንነትና ማንነት እንረዳለን። አላህ سبحانه وتعالى حالة وجود الجنين ጽንሱ በተገኘበት ሰዓት እዛው ውስጥ ባለበት ሰዓት ላይ ሶስት ጨለማ ብሎ አላህ ገልጾታል። ሶስት ጨለማ ብሎ ጠቅሶታል አላህ። وذلك في قوله تعالى يخلقكم في بطون أمهاتكم خلقا من بعد خلق። አላህ سبحانه وتعالى በእናቶቻችሁ ሆዶች ውስጥ ማህፀን ውስጥ ይፈጥራችኋል። አፈጣጠርን ካፈጣጠር በኋላ ማለት መጀመሪያ መንይ ነው፣ ኑጥፋ ነው። ከዛ ቀጥሎ ዓለቃ ነው፣ የረጋ ደም ነው። ከዛ ቀጥሎ ሙድጋ ነው፣ የተላመጠ ስጋ ነው። ከዛ ቀጥሎ አጥንት ይሆናል። ከዛ አጥንቱን ስጋ ያለብሰዋል። ከዛ ኸልቀን አኸር ሆኖ ወደ መውጫ ደረጃ፣ ወደ ማደግ ደረጃ፣ መፋፋት መዳበር ደረጃ ይደርሳል ማለት ነው። ይህንን የሚያደርገው አላህ Subhanahu Wa Ta'ala ይህን ሲያደርግ خلقا من بعد خلق في ظلمات ثلاث ሶስት ጨለማዎች አሉ አለ። ሶስት ጨለማዎች እንግዲህ خلقا من بعد خلق የሚለውን ቅድም ያየነውን አሁን ያልናቸው ናቸው። مراحل تكوين الجنين في الرحم ظلمات ثلاث ምንድን ናቸው? ጨለማው ምንድነው? ሶስቱ ጨለማ ظلمة البطن ሆድ አለ ከላይ ተዘግቷል፣ በቆዳ ማለት ነው ተሸፍኗል። ከዛስ ظلمة الرحم ማህፀን አለች ከውስጥ ደግሞ። ሶስተኛ ظلمة المشيمة ህፃኑ የሚጠቀለልበት ሲወጣ ህፃኖች አይታችሁ ከሆነ ያ ይገፈፍና ነው እንትናቸው እንትን የሚለው ያ ظلمة المشيمة ይባላል። እነዚህ ነገሮች ሁሉ في ظلمات ثلاث ሶስት ጨለማዎች አሉ ማለት ነው። እነዛ ሶስት ጨለማዎች ውስጥ ነው የተቀመጠውና ነው የሚያድገው አላህ Subhanahu Wa Ta'ala في ظلمات ثلاث ብሎ እንደጠቀሰው። والمعنى صحيح لجدار البطن ظلم አለው፣ ለሆዱ ግድግዳ ጨለማ አለው። ثم تليها ظلمة جدار الرحم ከዛ የማህፀኑ ግድግዳ አለ። ثم تليها ظلمة الأغشية المحيطة بالجنين በህፃኑ ያከበበችው መሽማዋ ወይም መሸፈኛዋ እሱ ተጠቅልሎ የሚኖርባት አለቻች ደግሞ። እነዚህ ሶስት ጨለማዎች። ومع هذا فالآية قد حددت أن الظلمات الثلاثة هي في مكان الخلق في بطون أمهاتكم እናቶቻችሁ ሆድ ውስጥ ብላ አስቀምጣለች። من بطون الأمهات وذلك لا يكون إلا في الرحم ذاته እዛው ማህፀን ውስጥ ነው፣ ማህፀን ውስጥ ይቀመጣል ማለት ነው። وإذا دققنا النظر في الأغشية المحيطة بالجنين وجدنا ثلاثة እንደውም እዛ ውስጥም ራሱ አለው አሉ ሶስት መሸፈኛ አለው። غشاء الأمنيون የሚባል አለ፣ غشاء المشيم የሚባል አለ፣ غشاء الساقط፣ غشاء الرحم አለ። እነዛ ራሳቸው ይሆናሉ። ولعل لهذه الأغشية الثلاثة أسماء أخرى ሶስት እንትኖች አሉ፣ እነዛ ሊኖሩ ይችላሉ። ማህፀን ውስጥ ያሉ ሶስት እንትኖችም ሊኖሩ ይችላሉ። አልሙሂም ተስሚያው ምንም ሆነ ምንም፣ ስማቸው ምንም ሆነ ምንም፣ አላህ Subhanahu Wa Ta'ala የሰውን ልጅ የፈጠረው በእናቱ ሆድ ውስጥ በሶስት ጨለማ ውስጥ ሆኖ መሆኑን እንረዳለን። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ዶክተር ነበሩ? ነብዩ መሐመድ ዓለይሂ ሰላቱ ወሰላም የእናቶችን የእርጉዝ ሴቶችን ሆዶች ቀደው ይመለከቱ ነበር። ይህን ከየት አመጡት? في بطون يخلقكم في بطون أمهاتكم خلقا من بعد خلق في ظلمات ثلاث ذلكم الله ربكم ሲሉ ይህን ቁርአን ሲያመጡ ነቢዩ ሙሐመድ عليه الصلاة والسلام كان يشرح بطون الأمهات الحوامل እርጉዝ የነበሩ እናቶችን ሆድ ይቀዱ ነበር ወይስ ይመለከቱ ነበር? በየትኛው መሳሪያ ያዩት? በየትኛው አልትራሳውንድ ተመለከቱት? በየትኛው ነው ያዩት? እስቲ በመሳሪያ حتى علم بهذه الحقائق العلمية الدقيقة በጣም ደቂቅ የሆኑ ቅጭን ያሉ የሆኑ ሐቂቃዎችን ዕልምያዎችን ለማወቅ ነቢዩ عليه الصلاة والسلام ምን ሊሆን ቻለ? ስለዚህ لا شك أن ذلك هو الإعجاز العلمي ይሄ ሐቂቃ የሆነ እውነተኛ የሆነ የአላህ سبحانه وتعالى የገለጸው መሆኑን أم أن ذلك هو الإعجاز العلمي الذي ينكشف عصرا بعد عصر ጊዜ ከጊዜ በኋላ የሚገኝና የሚመጣ የሆነ وجيلا بعد جيل ህዝብ ከህዝብ በኋላ ሲመጣ የሚያገኘው የሆነ ሐቂቃ መሆኑን የሚያረጋግጥበት እውቀት ብቻ ነው። ሌላ ምንም አማራጭ የለም። ليثبت دليل الوحي وصدق النبوة የወሕዩን ማስረጃ የወሕዩን ደሊል የነብዩን ነብይነት ትክክለኝነት የሚያረጋግጥና የሚያጸድቅ የሚያረጋግጥ መሆኑን ሌላ ምንም ሸክ የሌለው ማረጋገጫ ነው ይሄ። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ወሕይ እንደመጣላቸው ነብይ መሆናቸውን የምናረጋግጥባቸው في عالم الخلق في عالم خلق الإنسان የሰው ልጅ በአፈጣጠር ዙሪያ ላይ በማህፀን ውስጥ እንዴት እንደነበረ ይህንን ስንመለከት የቁርአንን እውነተኝነት እንረዳለን። ሳይንሱም አሁን ደርሶበት እነዚህን ነገሮች አረጋግጦ አጽድቆ ጨለማዎቹን አይቶ ያው አስቀምጧል፣ በመሳሪያ አይቶ ማለት ነው። ነገር ግን ባያረጋግጥም ኑሮ ቁርአን ትክክል መሆኑ የተረጋገጠ ጉዳይ ነው። የዛሬው ደርሳችን እዚህ ላይ ይቋጭና ቢኢዝኒላሂ ዐዘ ወጀል በሌላ ጊዜ ደግሞ ቀጣይነት ያላቸውን ከዚህ ጋር ተያያዥነት ያላቸውን ያፈጣጠሩን የሰው ልጅ አፈጣጠር ሳንጨርስ ነው ዛሬ የምናቆመውና ኢንሻአላህ በሌላ ጊዜ እንመለስበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን